እኔ ይችን ልጅ ምን አድርጊ ብላችሁ እንደሆነ ከሚዲያ ለማጥፋት ይሆን ምን አድርጊ እንደሆነ አላውቅም። ቆይ የሞተ አባቷ ምን አሏችሁ? ጀግና ስነ ስርዓት ያላቸው ደስ የሚሉ አባት ናቸው። ምን አድርጊ ነው የምትሏት እንዴ? ደጋፊ ነኝ ባያቸው ስርዓት አጣችሁ እንዴ? እየተሰቀላችሁ እነዚህ ልጆች በቃ ምን አገባችሁ? በቃ ወደናል፣ ፈቅደናል፣ ተፋቅረናል አሉ እኮ። አባት ድረስ ትሳደባላችሁ። አባትሽ ጀግና ነበር፣ አንቺ ነሽ እንጂ እምነትሽ ምንሽን የካድሽው ያለ እምነትሽ ገብተሽ። እናንተ ደጋፊ ናችሁ ጠላት? አረ እንደው በፈጠራችሁ እኔ እኮ ግራ ግብት ነው የሚለኝ። ለነገሩ ጨልላችኋል ቲክቶክ ላይ እየተሰቀላችሁ። አሁን እዛ ሰፈር አረፍን ስንል እዛ ሰፈር እኛ ስለ እነሱ ማውራት ስናቆም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ፈንዲሻ family ዎች እኔ ውዶች ማለት ነው። እንዴት ናችሁ? ደህና ናችሁልኝ? እኔ የምሰማውን ሁላ በቃ መቋቋም አቅቶኛል ማለት ነው። እና እኔ እንጃ እዛ ሰፈር አቆሙልን ብለን እፍ ስንል ተገላገልን ስንል አቆሙልን በቃ ተቀየሩልን ስንል እዚህ ደግሞ መጡልን የኛው ማለት ነው። አባትሽ ጀግና ነበር። አባትሽ እኮ በቃ ጀግና ስርዓት ያለው ነበር። አንቺ ነሽ እንጂ የምትጃጃዩ ያለ ሃይማኖትሽ። ወይ እሱ ምረጪ፣ ወይ እሱ ምረጪ፣ ወይ አንቺ እንትን በይ፣ ወይ እኛ ምረጪ። እናንተ ምን ቤት ናችሁ እየደወላችሁ በቲክቶክ? እናንተ ግን ጤነኛ ናችሁ? ቆይ ምን አደረጓችሁ? አባቷ ምን አደረጓችሁ? የአባቴን ፈለግ እከተላለሁ ስትይ አልነበረ እንዴ? እንኳን የአባትሽን ፈለግ ልትከተይ የአባቴን ፈለግ እከተላለሁ ዘራፍ ዘራፍ ስትይ አልነበረ እንዴ? እያለች ምን አገባችሁ እናንተ? ምን ቤት ናችሁ ሲጀመር? እናንተ ምን ቤት ናችሁ? ስርዓታችሁን ያዙ። አለበለዛ የእነሱን ፎቶ ይዛችሁ አትግቡ። ሰው እንዴት ነው እነሱ ፉፉዬና ፍቅርዬ ተፋቅረው ተዋደው በስነ ስርዓት ነው እየቀጠሉ ያሉት። ምንም ማንም ሰው አስገድዷቸው አይደለም። እነሱ በኢትዮጵያ አይደለም ለጥቅም አይደለም እሱ ይቀርባል። ለጥቅም ቢሆን ኖሮ ቻናሉን ያሳድግ ነበር እኮ። እናንተ እንደምታስቡ ቢሆን ኖሮ ለጥቅም የሚቀርባት ቢሆን ኖሮ ቻናሉን ያሳድግ ነበር። ቻናሉን ይሄው ቪዲዮ ለቆበት አያውቅም። እሷ እንድታድግለት እሷ ትልቅ ደረጃ እንድትደርስለት እንጂ ሌላ ምንም አይፈልግም እሱ። ምክንያቱም ፍቅር ነው፣ ያፈቅራታል። ፍቅሩ ናታ የእሷ ደስታ ነው የሚያስደስተው፣ የእሷ ሀዘን ነው የሚያሳዝነው። ተመለሱ፣ በቃችሁ። ሁለቱ አንድ ናቸው አልን አልን አልን፣ በጣም በተደጋጋሚ አልን። ሲቀጥል ፉአድ እንደው በማንኛው አንደበታችሁ ነው እሱን የምትናገሩት? እሱ እኮ ሰው ላይ አይደርስም፣ ስርዓት ያለው ጨዋ ነው። ስለ ሃይማኖት ማንም ሰው አይመለከተውም። ማንም የሰራውን ነው፣ ማንም በሰራው ስራ ነው የሚጠየቀው። እናንተ በእሱ ስራ ልትጠየቁ አትችልም። እኔ ደግሞ በእናንተ ስራ ልጠየቅ አልችልም። እና ወዳጆች የፈንድሻ family ዎች እንደምታውቁት የፍቅር 100,000 subscribe ከገባች በኋላ ፉአድን እንድትለየው ፈልገው ነበር ስትሉኝ እኔ በፍጹም አላመንኩም ነበረ። በፍጹም ማለት ነው። እናንተ ለመከፋፈል እያሰባችሁ ነው ተው እያልኩ ነበር። እቤት ለራሱ ስትጽፉልኝ ነበር። በፍጹም እንደዚህ አይነት ነገር እነሱ አይሉም ስል ነበር። ነገር ግን እነሱ እቅዳቸው ይሄ ነበር። ነገር አልተሳካም። ያ የሚፈልጉት ነገር ስላልተሳካ ስላልሆነ በጣም ተናደዋል። መናደድ ብቻ አይደለም፣ በጣም ነው የተበሳጩት። ያም ሳይሆን አባት ድረስ ያንቺ አባት እኮ ጀግና ነበር፣ እዛ መንደር አባቷን ሲሰድቡት አባትን ሲሳደቡ እዛ ሰፈር እንዴት ሲያንቀጠቅጠኝ እንደነበር አንድ ሰሞን ስለ ፍቅር ማውራትን አቁሜ ስለ ሌላ ሁላ እየሰራሁኝ ነበረ ታውቃላችሁ። ምክንያቱም አባትና እናት እየተሳደቡ እዛ ሰፈር አቆምን፣ እዛ ሰፈር ተውልን፣ ተገላገልን ስልነ እናንተ ደግሞ ትመጣላችሁ። የእውነት ተው፣ ጥሩ አይደለም። ይቺ ልጅ ምስኪን ናት፣ የቲም ናት። ምንም ያደረገችው ነገር የለም። እንደ ሰው ግንን ያለ ቪዲዮ እንደ ሰው ግንን ያለ ቪዲዮ አይደለም የምትሰራው። እንደ ሰው ውሸት አይደለም የምትሰራው። Prank እንኳ ሰርታ ያንን ልጅ አላት የተባለው ውዶችዬ፣ ልጅ አላት የተባለው ይሄንን በትህትና ማወራቸው የፈንዲሻ family ጨዋዎች አላችሁ። እነ ዲ እነ ሳርዬ ሰርካለም፣ አረ ስንቱን ስንቱን ብዬ ስንታችሁን ልጥራችሁ ስንታችሁን ማለት ነው። እናንተ ሁላ ትህትናችሁ እንትን ስለሚለኝ ነው እንጂ እነሱን ሁላ እነዚህ ያበዱ የሰከሩ ሰካራሞች እነግራቸው ነበር። እና እንደዛ የምታደርጉት ለምን እንደሆነ አይገባኝም። ገባችሁ? ለምን እንደሆነ ያንን ልጅ አለኝ እንኳ ልጅ አለሽ ብለው ባለፈው ቪዲዮ የሰራችሁ ለታ እንኳ ማለት ነው እሷ መቀጠል ትችል ነበር። ክፍል 1 ክፍል 2 እያለች ልጄ ሌላ ልጅ አምጥታ ለእነሱ ከፍላ ልጄ ነው እያለች ሁላ መስራት ትችል ነበር። ከዚህ በላይ ተመልካቾችን አንደኛ በቃ ከዚህ በላይ መቀጠል አልፈለገችም። ተመልካችን በቃ ማጉላላት አልፈለገችም። ስለዚህ አቆመች። እዛ ሰፈር ይኸው እስካሁን ድረስ ድራማ ይሰራሉ። ይችን ልጅ ምን አድርጊ በራሷ ሞልታ የምታስቀን የምታጫውተን ዘና የምታደርገን በራሷ ሞልታ ካሜራማን ክፈሉልኝ አላለች፣ ቤት ኪራይ ክፈሉልኝ አላለች፣ ሞባይል ተበላሽቶብኛል አላለቻችሁ። ምን ብላችኋለኝ? ምንም ያለቻችሁ ነገር የለም። ራሷን ችላ ነው። ስለዚህ ምንም በእነሱ መሀል መግባት የለባችሁ። ምን አገባችሁ እናንተ? ምን ቤት ናችሁ እናንተ? የሃይማኖት አባትና የሃይማኖት እንትን ተሆናችሁ ምን ልትሰሩ መጣችሁ? አትዋቸው፣ በቃ አንፈልግም እናንተ ብሎ ደጋፊዎች። እናንተ ደጋፊ ሳትሆኑ ነቃፊ ናችሁ፣ በሽተኞች ማለት ነው። እኔ በጣም ነው የሚገርሙኝ። በዚህ ልክ እንደዚህ መውረድ፣ በዚህ ልክ እንደዚህ መሆን አይደብርም? በጣም ነው የሚደብረው። በጣም ነው የሚዘገነነው። እኔ ምን እንደምላቸው አላውቅም። አንቺ እኮ በቃ እማትሰሚ ነሽ። ባለፈው በተለይ እኛ ስንት ጊዜ ተመከርሽ መከርሽ፣ አንቺ አሰሚም። ደውለው በቴሌግራም በቀጥታ ደውለው ስልኳን ዘጋግታ ያስቀመጠችው ደውለው ይሳደባሉ። ደግሞ ራሳቸው ደውለው ተሳርበው ደግሞ ሰደበችን ይላሉ። አረ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እናንተ ጨርቃችሁን ቀዳችሁ ትሄዳላችሁ እንጂ ፉፉና ፍቅርዬ አይለያዩ በፍጹም። እነሱ በጥቅም አይደለም የተገናኙት፣ ለ social media አይደለም። እውነተኛ ፍቅርና እውነተኛ ፍቅር ነው። እውነተኛ ፍቅርና እውነተኛ ፍቅር ስለሆነ እንጂ እስካሁን የቀጠሉት በጣም ብዙ ነገር ተብለዋል። በጣም ብዙ ነገር ታምተዋል። ብዙ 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 እንዳይራመዱ በጣም ብዙ ነገሮችን ተደርጎባቸዋል። ነገር ግን ወደኋላ እንዲቀሩ ማንም ያስገደዳቸው ማንም ያስቆማቸው የለም። ማንም ደግሞ እንዳስቆማቸው ምክንያት የሆነም ቢኖር እንኳ እነሱ መቆም አልቻሉም። ወደፊት ነው የተራመዱት እና ደጋፊ ሳትሆኑ እናንተ እኔ ሳስበው ሳስበው ተልኮ ያላችሁ ነው የሚመስለኝ። እንደዚህ እያላችሁ ሁሉንም የፍቅርን ደጋፊዎች ለሁለት ክፈሉ፣ ሁለት ሃይማኖት ናችሁ እናንተ ለራሱ እንደዚህ ተብላችሁ የተላካችሁ ነው የሚመስሉኝ። እውነተኛ የፍቅር ደጋፊዎች እናውቃቸዋለን። ከነ ምናምኗ ነው የሚደግፏት እንጂ ፉአድን ተይውና ፉአድን ተይው፣ አንቺ የአባትሽ እንደ አባትሽ አይደለሽም፣ የአባትሽን ቃል ክደሻል አይባልም። ፉፉዬን ፍቅር ስለያዛት ነው፣ ስለ ፉፉዬ ስላፈቀረችው ነው የአባቷን ቃል የምክደው። እናንተ ባለጌዎች ናችሁ ሲጀምር ማለት ነው። እና ፈንዲሻ ፋሚሊ አመሰግናለሁ። በጣም ጮሆባችሁ፣ በጣም ተሰምቶኛል።